ታየ
ታየ ታየ
ጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
በመጀመሪያ አስራት ቴሌቪዥንን አመሰግናለሁ። ለመላው የኢትዮጵያ ሕዝብ በተለይ ደግሞ ለክልላችን ሕዝብ እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ። ይህም በዓል አጋጣሚ ተጠቅመን ክልላችን፣ ሀገራችን እና ሕዝቡን ወደ ተረጋጋና ወደ ተሻለ ሕይወት ለመቀየር በሚደረገው ጥረት በየቦታው ያለው ማህበረሰብ፣ መላው የኢትዮጵያ ሕዝብ በውጭ ሀገርም የሚኖር በሀገር ውስጥም የሚኖር የመረዳዳት ባህሉን አጎልብቶ የመፋቀር እና የአንድነት ባህሉ እንዲጠናከር በዚሁ አጋጣሚ ጥሬን አስተላልፋለሁ። የሚመጣው ጊዜም እንደ ትንሣኤው ትንሣኤ እንዲሆንልን፣ ከዚህ በኋላ የሰው ሕይወት መጥፋት፣ መፈናቀል፣ መሰደድ ወይም መጋጨት፣ ዘርን ማዕከል ያደረገ መጋጨት እንዲቆም በፍቅርና በአንድነት መንፈስ ለሀገራችንና ለክልላችን እንድንቆም አደራ ላለው አመሰግናለሁ።
እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር በሰላም አደረሳችሁ። በሀገርም ውስጥ ይሁን በውጭ ሀገር የምትኖሩ ኢትዮጵያውያን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ነጻነት፣ ለሰው ልጅ መብት፣ ለሰው ልጅ እኩልነት ሲል ባርነትን ኃጢአትን ለመደምሰስ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዮርዳኖስ ባህር ተጠምቆ በመስቀል ላይ ተሰቅሎ ነፃ እንዳወጣን ሁሉ ዛሬም በሀገራችን ብዙ መከራ ብዙ ችግር አለ። መገረፍ፣ መሰደድ፣ መፈናቀል ለነጻነት፣ ለብርሃን፣ ለትንሣኤ፣ ለደስታ እስከሆነ ጊዜ ድረስ በውጭም ያላችሁ በሀገርም ውስጥ ያላችሁ ኢትዮጵያውያን ክርስቲያኖቹም ሙስሊሞቹም ይህ በዓል የሁላችን በዓል የኢትዮጵያውያን በዓል በመሆኑ የተራቡትን፣ የተጠሙትን፣ የተሰደዱትን፣ የተፈናቀሉትን፣ ያዘኑትን ሁሉ በማጽናናት በጋራ በዓሉን እንድናሳልፍ ምኞቴን እና ልባዊ ምኞቴን ማስተላለፍ እፈልጋለሁ።
ለክርስትና እምነት ተከታዮች ወገኖቼ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነትና የመተሳሰብ እንዲሆን እመኛለሁ። የክርስቶስ ትንሣኤ ምሳሌነት የጽናት፣ የትዕግስት፣ የአሸናፊነት በዓል ስለሆነ ሁላችንም ኢትዮጵያን ከአገዛዝ ወደ ዲሞክራሲ ለማሸጋገርና የነጻነት፣ የእኩልነት ሁሉም ወገኖች በፍቅር የሚኖሩባት ሀገር ለማድረግ የምናደርገው ትግል የክርስቶስ ምሳሌነት ላቅ ያለ ስለሆነ ይሄም በዓል በትዕግስትና በመተሳሰብ በፍቅር የሀገራችንንም ሰላም በመጠበቅ በመተሳሰብ እንዲሆን በድጋሜ እንኳን አደረሳችሁ እላለሁ። እንኳን ለትንሣኤ በዓል በሰላም አደረሰን።
እንኳን ትንሣኤውስ በዓልሲ አጠቃላይ አማራሪውስ ክልል ህዝቡ እስኪ ኢትዮጵያ ቃደስከውስ ኦርቶዶክስ ሃይማኖት ተከታይ ከሲ እንኳን ታምሰቆስኒ።
ሞላ ለክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ አደረሰን እያልኩ መጪው ጊዜ ከደብረ ብርሃን ሕዝብ ጋር ከደብረ ብርሃን ነዋሪና ከኢትዮጵያ ጋር መልካም እንዲሆን እንመኛለን። እንግዲህ ሁሌም ሰላም፣ ሁሌም ልማት፣ ሁሌም ፍቅር፣ ሁሌም አንድነት ለሁላችን የሚበጅ ነውና ክፉ የሚያስቡ መልካም የሚያስቡበት፣ ጥሩ አመለካከት የሌላቸው ደግሞ ውስጣቸው መልካም ሆኖ በተገቢው ጥሩ የሚያስቡበት እድል እንዲኖር እመኛለሁ። በእኔ በኩል ያው ሚዲያውን በዚህ አጋጣሚ ማመስገን እወዳለሁ። እንደዚህ ግልጸኛ ሆኖ ካለንበት ጭምር ተፈልገን ማቅረብ ይሄ የተለመደም አይደለምና ያለምንም incentive ማለት ነው። ስለዚህ በዚህ አጋጣሚ አስራት ሚዲያን ከቀጣይም ከጎናችን ሆናችሁ ለእውነተኛ ለውጥ እንፈልጋለን እኛ ትክክለኛው ነገር ትክክለኛ እንዲባል ያ ደግሞ ለሁሉም ስለሚጠቅም በዚሁ አጋጣሚ ሚዲያውን ላመስግን እወዳለሁ ማለት ነው።